ሰላም ሰላም የሀገሬ ልጆች፣ እንደምን አላችሁ? እኔ እግዚአብሔር ይመስገን ፍጹም ሰላም ነኝ። ዋሴ ነኝ ከዋሳ ኮምፒውተር ሶሉሽን። ዛሬ ደግሞ ለየት ባለ ሁኔታ ተገናኝተናል። ያው እንግዲህ ለተወሰኑ ጊዜዎች ተቋርጦ ነበረ how to class ኣችን። የ how to class ኣችን እንደሚታወቀው እንዴት የሚል ፕሮግራም አለን። ሁል ጊዜ ተከታታይ ከምንሰጣችሁ የኮምፒውተር ትምህርት ጎን ለጎን ደግሞ ይሄ ነገር እንዴት ነው የሚሆነው፣ ይሄ ነገር እንዴት ነው የሚሰራው የሚል ፕሮግራሞችን ወደ እናደርስ ነበር ወደ እናንተ እና ለተወሰኑ ጊዜዎች ተቋርጠው ነበረ። ስለዚህ እንግዲህ እንደ እግዚአብሔር ፈቃድ ዛሬ እንጀምራለን ማለት ነው። በ how to ፕሮግራማችን ላይ የምንዳስሳቸው ነው። ለምሳሌ የዛሬው ትምህርታችን ስለ GoFundMe ነው የሚያወራው። GoFundMe እንዴት ነው የምንከፍተው፣ በ GoFundMe ስራውስ እንዴት ነው የሚለውም process ኡን በዛች ቪዲዮ ላይ እንዴት እንደሆነ ያ ነገር የምንሰራው የምንማረው ነገር የምናውቅበት ፕሮግራማችን ነው። ስለዚህ እንግዲህ የዛሬው የ how to ፕሮግራማችን ርዕስ ቀደም ብዬ እንዳስተዋወቅኳችሁ GoFundMe ነው። GoFundMe እንዴት ነው የሚሰራው፣ ምንድን ነው ዋናው ዓላማው የሚለውን ነገር በደንብ እናያለን። በእርግጥስ ደግሞ GoFundMe ልመና ነው ወይስ አይደለም የሚለውንም በትምህርታችን በሰፊው እናያለን። አሁን በቀጥታ ወደ ትምህርታችን እናልፋለን። እሺ ተመልካቾቻችን፣ እንግዲህ ከመግቢያው ቪዲዮ ላይ እንዳያችሁት በዛሬው በ how to ፕሮግራም ወደ እናንተ የምናቀርበው እንዴት ነው GoFundMe account መክፈት የምንችለው ነው እና ስለ GoFundMe አንዳንድ ነገሮችን በዚሁ እናያለን። በጣም አጭር ቪዲዮ ነው የሚሆነው፣ ግን ከመጀመሪያው ጀምሮ እስከ መጨረሻው ድረስ ምን ይመስላል GoFundMe የሚለውንና የምንከፍትበትን GoFundMe ን create የምናደርግበትን process ወይም ሂደቶቹን እናያለን ማለት ነው። እሺ፣ በመጀመሪያ እንግዲህ ያው የሚጠበቅብን በኢንተርኔት የምንጠቀመው ስለሆነ፣ ቴክኖሎጂ ስለሆነ ወይም website ስለሆነ ወይም ኢንተርኔታችን መክፈት ይኖርብናል ማለት ነው። ኢንተርኔታችን የምንከፍተው ደግሞ browser ነው። Browser ምን እንደሆነ በባለፉት ትምህርቶቻችን ላይ ጣል ጣል እያደረግን አይተናል። ኢንተርኔት ለመጠቀም የሚረዳን ሶፍትዌር ነው። ለምሳሌ በስልካችሁ iPhone ከሆነ Safari አለ፣ Samsung ከሆነ ደግሞ Google Chrome አለ፣ Mozilla አለ፣ አንዳንድ ቦታ ላይ ደግሞ Opera አለ። የተለያዩ አይነት የኢንተርኔት መጠቀሚያ ሶፍትዌሮች አሉ። እነዛ ምን ይባላሉ? Browser ይባላሉ። ስለዚህ browser የፈለግነውን browser እንከፍታለን። ከዛ ከላይ address bar ኣችን ላይ ወይም ደግሞ አድራሻ መጻፊያችን ላይ ሄደን www.gofundme.com፣ gofundme.com ይሄንን ብለን እንደጻፍን የመጀመሪያው home page ኣቸው ይሄ ነው ይመጣል ማለት ነው። Home page ይሄ ሲመጣ አሁን እንግዲህ ምንድን ነው የምንለው? Start GoFundMe ነው የምንለው። Start GoFundMe ስንል process ኡን ይጀምርልናል ማለት ነው። የትኛውም process የ GoFundMe የመፍጠር create የማድረጉን process ይጀምርልናል ማለት ነው። እሺ፣ እንግዲህ GoFundMe powerful የሆነ የድጋፍ መሰብሰቢያ ነው። By the way GoFundMe ሲባል ከልመና ጋር የሚገናኝ ነገር አይደለም። ወይም እርዱኝ እርዳቸው ምናምን አይደለም። አንድ ሰው የሆነ idea ያመጣና ያን idea ለማሳካት support ማድረግ ወይም ደግሞ መደገፍ ነው እንጂ እንደ እርዳታ ነገር ይሄ ነገር አይደለም። Platform ኡ ሲሰራ የሆነ አንድ ሰው ለምሳሌ የስፖርት team ሊሆን ይችላል፣ ሰፈር ውስጥ የተቋቋመ። ከዛ ትንሽ መለስ ስላርግላችሁና explain ላርግላችሁ። የስፖርት team ሊሆን ይችላል ሰፈር ውስጥ የተቋቋመ፣ እነሱን support ለማድረግ ለምሳሌ ማሊያ፣ ቁምጣ፣ እንደዚህ ታኬታ፣ እነዚህ material የሉንም ግን እንደዚህ እንደዚህ training እንሰራለን እንደዚህ ብለው አጭር ቪዲዮ አድርገው ያላቸውን እንትን post ያደርጋሉ። ሰዎች መደገፍ የሚፈልጉ እነሱን ይደግፋሉ። ወይም ደግሞ ሌላ ምሳሌ ደግሞ ኮሌጅ፣ በውጭ ሀገር ኮሌጅ ለመሄድ ትንሽ ብር ስለሚያስፈልግ ኮሌጅ ለመሄድ high school ኣቸውን በአሪፍ ውጤት ማጠናቀቅ ይሁን ብቻ high school ኣቸውን ጨርሰው ኮሌጅ ለመሄድ ፈልገው ግን ካልቻሉ ደግሞ GoFundMe ላይ create ይደረግና እንደዚህ እንደዚህ result አለኝ ግን ኮሌጅ ለመሄድ ፈልጌ ብር የለኝም ሲል ሰዎች ያዩታል። ያንን ሰው ደግሞ በ education ኑ እንዲገፋበት support ያደርጉታል፣ ድጋፍ ይሰጡታል እንጂ ይሄ እንደ መለመኛ አድርገን እንዳናስቡ። GoFundMe በሀገራችን ሲመጣ ግን ትንሽ ቅርጹን ለውጠ ነው። ያው ሰው ታሞ በ GoFundMe ቢረዳ ምንም ችግር የለውም። ግን አንዳንድ ጊዜ በጣም ያው በማይገባ ሁኔታ የምንጠቀምባቸው ጊዜዎች ነበሩ፣ አይተናል። እኔም እንግዲህ በማውቀው የተወሰኑ ነገሮችን አይቻለሁ። በእኛ community፣ በሀበሻ community እንደዚህ GoFundMe ን ለማይሆን ነገሮች ሲጠቀሙባቸው አይቻለሁ። ግን ዋናው GoFundMe ማለት መልካም የሆነ ሀሳብ ይዛችሁ መታችሁ ያንን ሀሳብ በገንዘብ ሰዎች የሚደግፏችሁ ነው እንጂ እንደ ልመና አይነት platform አይደለም ማለት ነው። እሺ፣ ከላይ እዚሽ ጋር start GoFundMe የምትለዋን button እንጫናታለን። Start GoFundMe ስንለው እዚህ ጋር ሁለት አማራጭ ይመጣልናል። አንደኛው በፌስቡክ account ኣችሁ ጋር ተያይዞ መቀጠል ይችላል። ሁለተኛው ደግሞ use my email address፣ በ email address ኣችሁ ደግሞ email address Google Gmail አለ፣ Yahoo አለ፣ የተለያዩ Microsoft email account ብዙ አይነት አለ። ግን በዋሳ ኮምፒውተር ላይ Gmail እንዴት መክፈት እንደምንችል የተዘጋጀ ትምህርት ስላለ እሱንም መለስ ብላችሁ ተመልከቱት፣ ኢሜል ከሌላችሁ ማለት ነው። ግን ፌስቡክ ካላችሁ በፌስቡክ እዚህ ጋር connect with Facebook የምትለዋን ስትነኩት ቀጥታ ከፌስቡካችሁ ጋር ይገናኛል ማለት ነው። ወይም ወደ ፌስቡክ ይወስዳችሁና የፌስቡክን information የምትገቡበትን information ሙሉ ይላችኋል። ከዛ በሱ information ተጠቅሞ ይሄዳል ማለት ነው። ግን GoFundMe ስትጠቀሙ አሪፍ የሚሆነው ከኢሜል ጋር ቢገናኝ ነው። ከኢሜል ጋር ቢገናኝ ጥሩ ነው። መጻጻፍም ካለባችሁ ከ GoFundMe ጋር የምታቋቁሙት idea ወይም ደግሞ እዚህ የምትከፍቱት ነገር መጨረሻ ላይ goal ኡን achieve ካደረገ በኋላ፣ ካሳካ በኋላ ከ GoFundMe ዎች ጋር መነጋገር ስለሚኖርባችሁ ኢሜል መጠቀማችሁ አይቀርም። ስለዚህ በኢሜል ብትጠቀሙ ይቀላል ማለት ነው። ስለዚህ ሁለት ግን አማራጭ አለን ማለት ነው። ከሁለት አንዱን ተጠቅማችሁ መሄድ ትችላላችሁ። ኢሜል እንጠቀምና እንሂድ። እሺ፣ ኢሜል ልክ እንደነካችሁት first name ይላችኋል። የመጀመሪያ እንግዲህ የመጀመሪያ የእናንተ ስም ጽፋላችሁ። ከዛ የአያታችሁን ስም የአባታችሁን ስም last name ላይ ጻፉ። ከዛ email address እንጽፋለን። ከዛ በኋላ ያው confirm ድጋሚ email address ኡን እንጽፈዋለን። ከዛ የምንፈልገውን password ከሞላን በኋላ sign up እንለዋለን። ስለዚህ አሁን ምን ሆነልን? GoFundMe account ፈጥረናል። አሁን ፈጥረናል። Account ኡ ተፈጥሯል። ከዚህ በኋላ የሚጠበቅብን ምንድን ነው? ለምንፈጥረው ነገር አለ አይደለ? የምንቆምለት ዓላማ ምን እንደሆነ፣ ጎላችን ምን እንደሆነ፣ ለዛ ለምሳሌ ትምህርት ቤት መሄድ ከሆነ ትምህርት ቤት እስክትመረቁ ድረስ ስንት ብር እንደሚያስፈልጋችሁ እዚህ ጋር ትጽፋላችሁ። ለምሳሌ በቤተ ክርስቲያኖች ደግሞ ከሆነ ቤተ ክርስቲያን ለማሰራትም ወይም ትምህርት ቤት በገጠር ያለም ለማሰራት ቢሆን ምን ያህል እንደሚፈጅ፣ ስንት እንደሆነ amount ኡን ያው ታውቁታላችሁ። ስለዚህ እሱን research ሰርታችሁ amount ኡ የሚያስፈልጋችሁን ካወቃችሁት በኋላ እዚህ ጋር እሱን የመሙላት ሂደት ነው ከዚህ በኋላ ያለው ማለት ነው። ስለዚህ ጋር ምን ይላል? Enter your goal ይላል። አሁን አላማችሁን ወይም ደግሞ ማሳካት የምትፈልጉት፣ መሰብሰብ የምትፈልጉት ብር ምን ያክል መጠን ነው ብሎ መጀመሪያ ላይ እዚህ ጋር ይጽፍላችኋል ማለት ነው። ስለዚህ እሱን ነው የምንጽፈው መጀመሪያ። ከዛ ውጭ ደግሞ ስለ campaigning title ኣችሁን ደግሞ ምንድን ነው፣ ለምሳሌ example፣ አንድ example ወስደን ለሁሉም እንድንሄድበት በትምህርት ቤት እንውሰደው። ትምህርት ቤት፣ ስለዚህ ትምህርት ቤት እዚህ ጋር title ኣችሁ ማለት ሁሉም ሰው የሚያየው፣ ይሄንን GoFundMe የከፈታችሁትን ሰው ለመርዳት ሲፈልግ መጥቶ መጀመሪያ የሚያየው title ኡ ነው። Title ኡ ነው front page ላይ የሚታየው። ስለዚህ title ኣችንን እንጽፋለን ማለት ነው። ያው ጎላችንን ብለን ከጻፍን በኋላ ከስር campaigning title የሚለው ላይ፣ campaigning title እዚህ ጋር ላይ የምን የቆምንለትን አላማ አጠር አድርገን፣ 50 ፊደል ነው የሚፈቅድልን። ስለዚህ አጠር አድርገን እዚህ ጋር እንጽፋለን ማለት ነው። Campaigning idea ኣችንን ከጻፍን፣ ለምሳሌ educational training for university ብላችሁ ከጻፋችሁ ይሄ መጀመሪያ ሰው የሚያየው ነው። ስለዚህ ስንት ነው? አሁን እንደ example $1,000 ያስፈልገናል። ለምን? ለ educational training ለዩኒቨርሲቲያችን ትምህርት እንዲረዳን ያክል ማለት ነው። ይህ አሁን ምሳሌ ነው። ከዛ ሁለተኛው ላይ ለማን ነው ይሄ ገንዘብ የሚዋጣው ይላል እና ሁለት ምርጫ አለ። ለ organization ነው ወይም ደግሞ ለራሴ ነው የሚል ምርጫ አለ። እንደምትሰሩለት ዓላማ ትመርጣላችሁ። ከዚህ በኋላ zip code ወይም አድራሻ ነው የሚሞላው። ከዛ zip code ከሞላችሁ በኋላ category፣ አሁን ይሄ GoFundMe የተቋቋመው በምንድን ነው category ው?
በጣም ብዙ አይነት አሉ። ይኸው እዚህ ጋር አሁን ለምሳሌ dreams and hope፣ አንድ ሰው የሆነ ፍላጎት የሚመኘው ነገር ካለው ያንን ነገር ለማሳካት ከ art ጋር ከ music ጋር የሚገናኝ ነገር ከሆነ፣ ቢዝነስ ጋር የሚገናኝ ከሆነ፣ ከህፃናት ጋር የሚገናኝ ከሆነ፣ ስለ እንስሳትም ደግሞ ለምሳሌ በኢትዮጵያ ካየነው በየጎዳና የተለያዩ እንስሳቶች አሉ አይደለ? ባለቤት የሌላቸው፣ እነሱን ለመሰብሰብ ነው ምሰራው ብሎ አንድ ሰው GoFundMe ከከፈተ category ምን ይሆናል? እዚህ ጋር animals and pets ይሆናል ማለት ነው። እና የምትሰሩለትን የቤተ ክርስቲያን ደግሞ ከሆነ እዚህ ጋር ይላል mission፣ faith፣ church፣ እንደምትሰሩለት ዓላማ category ትሰጡታላችሁ ማለት ነው። ግልጽ ነው አይደለ? ስለዚህ categorize ያደርገዋል ሲቀመጥ GoFundMe ጋር በ category ይቀጣል ማለት ነው። ከዛ እዚህ ጋር ምን ይላችኋል? Fundraiser። አሁን fundraiser ኡ አንድ ሰው ነው ወይ? ይሄንን ነገር ለግላችሁ ከሆነ individual ትሉታላችሁ፣ አንድ ሰው ብቻ manage የሚያደርገው ከሆነ ማለት ነው። ግን ለምሳሌ ለ organization ከሆነ የተከፈተው፣ ለተለያዩ ከአንድ ሰው በላይ ከሆነ የሚመለከተው ያ ነገር እዚህ ጋር team ይባልና I will invite others፣ ሌሎች እንትኖችን invite ታደርጋላችሁ ከ team member ኦቹ ማለት ነው። ስለዚህ ብቻችሁን ከሆነ ግን የምትሰሩት እዚህ ጋር I'm a sole organizer የሚል አለ። አንድ ብቻውን ሆኖ ነው። እዚህ ጋር ምንድነው advantage ኡ? Individual ብላችሁ ብትጀምሩና ወደፊት የእናንተን idea ደግፎ partner ለመሆን የሚፈልግ ካለ መቀየር ይችላል ማለት ነው። ወደ team መቀየር ይችላል። ግን ሁለቱ ነገሮች ያው መሰረታዊ ነገሮች ናቸው። እዚህ ጋር በግል ከሆነ individual፣ በ group ከሆነ ደግሞ ወይም ለድርጅት ወይም ለቤተ ክርስቲያን ወይም ደግሞ ለትምህርት ቤት እንደዚህ ከሆነ ደግሞ team ይሆናል ማለት ነው። አሁን example ስለሆነ በ individual በሚለው እናልፋለን ማለት ነው። እሺ፣ ሌላው የምናየው እዚህ ጋር አሁን ለምሳሌ team ከሆነ ምንድን ነው? እስቲ team ከሆነ ምንድን ነው የሚለውን፣ አሁን ለምሳሌ team ሲሆን ይኸውላችሁ responsibility ዎች share ይደረጋሉ ማለት ነው። ሁሉም እዛ team ነው ብላችሁ የከተቷችሁ ወይም ደግሞ የኔ group ናቸው ብላችሁ ያካተቷቸው ሰዎች እንዳለ post update ኦችን post ማድረግ ይችላሉ። አንድ ሰው gift ከሰጠ በኋላ፣ ለምሳሌ አንድ የተወሰነ ዶላሮችን donate ካደረገ በኋላ፣ ከረዳ በኋላ ወይም ከደገፋችሁ በኋላ ማመስገን ይችላሉ። Thank you ብሎ ማመስገን ይችላሉ። መቀስቀስ፣ campaigning ኡን share ማድረግ ይችላሉ። የእንትኑ ማለት ነው የ GoFundMe በተለያዩ ቦታዎች ላይ share ሊያደርጉላችሁ ይችላሉ። Team member ኦቹን manage ማድረግ ይችላሉ። ብዙ ብዙ ምን አላቸው፣ authority አላቸው ማለት ነው። ስለዚህ በ team ከሆነ በነዛ መሄድ ይቻላል ማለት ነው። ግን እኛ ለ example ስለሆነ በምን እንውለን individual በሚለው እናልፋለን ማለት ነው። Individual ብለን next እንላለን።